ተሰበረ፣ ከእኔ ተወገደ። ይህ ስለሰጠሁህ ብትል እኔ አልፈልግም። ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ወደ መቃብርም ራቁቴን እወርዳለሁ። የገባው የክርስቶስ ፍቅር የገባው እንዲህ ይናገራል። ፍቅሩ የክርስቶስ ፍቅር ሲገባን ከተንኮል፣ ከክፋት፣ ከሌላ ቦታ ወደ በጎነት እንመጣለን ማለት ነው። ራቁቴን፣ አዎ፣ ከእናቴ ማኅፀን ስወጣ ራቁቴን ነው የወጣሁት አለ። ለብሼ አይደለም የወጣሁት አለ። አይ እግዚአብሔር ፍቅሩ ሲገባን የፈጠረን እግዚአብሔር ነው። እግዚአብሔርን ትተን ሌላ አማልክቶች ለምን እንደምንሰግድ፣ አይ ለነገሩ በአሁን ሰዓት ሳይሆን ከነበረው ከመጀመሪያውም ጀምሮ ነው። ነገር ግን የጠነከሩ ያመኑ አምነው የተጓዙ ግን ጠላትን ዲያብሎስን አሸንፈውታል። ጠላትን ዲያብሎስን ረግጠውታል። ጠላትን ዲያብሎስን ቀጥቅጠውታል አባቶቻችን ማለት ነው። ይህንንም ብላሽ የሆነ የዓለም ጌጥ ንቄ ተውሁ፣ በእኔ ዘንድ እንደ ባዶ ነውና አለው። ክብር አልፈልግም እያለው ነው። የሰጠውን ሁሉ እየተወለት ነው። ለምን? ስላልሰገደ ማለት ነው። ለጣዖቱ ስላልተንበረከከ ነው። ይህን ሁሉ እንግዲህ ይህን ሁሉ ብሎ ልብሱን አወለቀ፣ ትጥቁንም ፈታ፣ ሁሉን በንጉሥ ፊት ጣለ። እንዲህም ብሎ ጮኸ፣ ሁላችሁም አድምጡኝ፣ እኔ እኮ ክርስቲያን ነኝ። እኔ ክርስቶስ ባሪያ እንደሆንኩ በጎ በተረዳ እወቁ ብሎ አሰምቶ ተናገረ። አዎ መንፈስ ቅዱስ ገባ በሱ ላይ፣ በቅዱስ ጊዮርጊስ ላይ ኃይል አደረበት፣ በቅዱስ መርቆሬዎስ ኃይል አደረበት። ስለዚህም ነገር ዳኪዎስ ከቅዱስ መርቆሬዎስ ዘንድ ስለሰማው ቃል ደነገጠ። በፊት ይዋደዱ ነበር፣ አሸንፎለት ነበረ። አዎ የመጡትን ጠላቶችን አሸንፎለት ነበር። ነገር ግን ስላሸነፈለት የእሱ ጣዖታዎቹ እነኛ ኩታኩቴዎቹ እነሱ የረዱለት መስሎት ነበር። ነገር ግን ቅዱስ መርቆሬዎስን የረዳው የእግዚአብሔር መልአክ ነው። ሰይፍን የሰጠው እሱ ነው። እግዚአብሔር ነው የሰጠው። ጠላቶችን በታተናቸው። አዎ እንዲበሩ አደረጋቸው። ኃይል አሳደረበት በቅዱስ መርቆሬዎስ ላይ። ደነገጠ፣ እጅግም ዝም አለ። ደስ የሚያሰኝ መልኩ ተመለከተ። በላዩ ላይ ካለው የብርሃን ፈገግታም የተነሳ አደነቀ። የቅዱስ መርቆሬዎስ የመጀመሪያው እይታው ተለወጠ። ደስታና ብርሃንን ተጎናጸፈ። የፊቱ እይታ እጅግ ያማረ ደምግባቱ ከመጨረሻውም ከመጨረሻ አላቋረጠም። ሕዝቡም ሁሉ ካዩት ነገር የተነሳ አደነቁ። ንጉሡም አየውና ራሱን ነቀነቀ። ስለ እነሱ ከሱ ስለሰማው ነገርም አዘነ። እስኪነጋም እንዲያስሩት አዘዘ። እንዲህም አለ፣ ይህ ሰው የሰጠውን ታላቅ ክብር አያውቅምን? ነገር ግን የሚያገኘው መከራ ያይ። ንጉሡም ይሄንን ያለውን የቅዱስ መርቆሬዎስ ሐሳብ ወደ እርሱ የከፋ ፈቃዱ እንዲመለስ ነበር። ወደ እሱ እንዲመለስ ቢያስረውም የተለያየ መከራን ቢያመጣበትም ሊመለስ አልቻለም። ፍቅሩ የማን ማረከው? የክርስቶስ ፍቅር፣ የጣዖት ፍቅር ሳይሆን፣ የገንዘብ ፍቅር ሳይሆን፣ የስልጣን ፍቅር ሳይሆን፣ የነዋይ ፍቅር ሳይሆን የክርስቶስ ፍቅር ማረከው መርቆሬዎስን። ዛሬ የክርስቶስ ፍቅር ይማርከን፣ የመስቀሉ ፍቅር ይማርከን፣ የድንግል ማርያም ፍቅር ይማርከን። አዎ የድርሳኑ የወንጌሉ ፍቅር ይማርከን። በወንጌሉ ፍቅር እንጠመድ። እውነተኛው ወንጌል በልባችን ይደር፣ ሐሰተኛው ዲያብሎስ ይወገድ። አዎ ቅዱስ መርቆሬዎስ ወደ እስር ቤቱ በደረሰ ጊዜ ታላቅ ደስታ ተደሰተ። ፈጣሪውንም እግዚአብሔርንም ቀጥ ብሎ ቆሞ አመሰገነው። በዚህችም ሌሊት ሲጸልይ ሳለ በመጀመሪያ የታየው የእግዚአብሔር መልአክ ታየው፣ እንዲህም አለው፦ መርቆሬዎስ ሆይ ልብህ አጽና፣ ከዚህ ከፍተኛ ንጉሥ ፍርድ የተነሳ አትፈራም። ከታናሽነትህ ጀምሮ በመታመንህ በአምላክህ እግዚአብሔር እመን እንጂ ከእጁ ያድንሃል፣ ከሚያገኝህ ችግርና መከራ ሁሉ ያድንሃልና አለው። ይህንን ብሎ መልአኩ ከእርሱ ሄደ። ቅዱስ መርቆሬዎስ በእውነት የእግዚአብሔር መልአክ እንደተገለጸለት ያለ ጥርጥር አመነ። በሰውነቱና በልቦናው ሐሳብ መጨከንን አበዛ፣ ጨመረ፣ በረታም። በዚያችም ሌሊት ቆሞ ሲጸልይ እና ሲለምን ወደ እግዚአብሔርም ሲማልድ አደረ። በሚያገኘውም ነገር ሁሉ ይረዳው ዘንድ መከራውን አቃሎ ያድነውም ዘንድ በማግስቱ ንጉሡ በአደባባዩ ተቀመጠ። ቅዱስ መርቆሬዎስም ያመጡት ዘንድ አዘዘ። እንዳዘዙትም አመጡት። ቅዱስ መርቆሬዎስ ወደ እሱም ደረሰና በፊቱ ቆመ። ንጉሡም እኛ በአማልክቶቻችን ኃይል ስለሰጠህን ክብርና ብልጽግና ፋንታ በላይ ላይ ችግርና መከራ መረጥክን? አለው። ቅዱስ መርቆሬዎስን አዎ እታገሳለሁ፣ ከዚህ ስም የሚበልጥ ክብርና ብልጽግና የሚያረጅ የሚያልቅ ሀብትንም ስለሚያረጀውና ስለሚጠፋው ስላንተ ሀብት ፋንታ በጌታ በኢየሱስ ክርስቶስ ዘንድ እቀበላለሁ አለው። ንጉሡም አንተ ለእኛ ቅርባችን ቤተሰቦቻችን እንደሆንክ እናውቅ ዘንድ ሀገርህንና ወገንን እስኪ ንገረኝ አለው። ቅዱስ መርቆሬዎስ በሥጋ የወለደኝ አባቴ እስኪና ሀገር ስሙ ቀርኔሌዎስ ይባላል። መርዶሲኒን ዘመን መንግስት የሰራዊት አለቃ ነበረ። እውነተኛና ትክክለኛ አባቴ ግን የጌታችንና የመድኃኒታችን የኢየሱስ ክርስቶስ የባሕሪ አባቱ እግዚአብሔር ነው አለው። ንጉሡም ለመሆኑ መርቆሬዎስ ብሎ ስም ያወጣልህ አባትህ ነውን? ወይስ በሹመትህ ይህንን ስም ተሰየምህ? አለው። ቅዱስ መርቆሬዎስን አባቴ ፕሉፓዴር አለኝ። ለጊዜው ትርጓሜው ዘመዶቹን የሚወድ ማለት ነው። ፕሉፓዴር ማለት እንግዲህ ዘመዶችን የሚወድ ነው ትርጓሜው ማለት ነው። ዳሩ ግን እግዚአብሔርን የሚወድ፣ እግዚአብሔርን የሚወድ ማለት ነው። የሰራዊት አለቃ በሆነው ጊዜ ግን መኳንንቶች መርቆሬዎስ አሉኝ። ሀገርም በሰማይ ያለች ኢየሩሳሌም ናት። ይችም ለዘላለም ሕያው ሆኖ የሚኖር የማይሞት የማይለወጥ ንጉሥ የእውነት አምላክ የኢየሱስ ክርስቶስ ሀገር ናት አለው። ንጉሡም ዳግመኛ እንዲህ አለው፣ ያዘዝህን አትሰማምን? ለአማልክቶቻችንስ አትሰግድምን? ደግሞ ከሰጠህ የበለጠ ብዙ ሀብትንስ አትቀበልምን? ካልሆነ ግን ትቶ ቶሎ ንገረኝ፣ ስላለፈው ነገርህ ወደዚህ አመጥተሃልና አለው። ቅዱስ መርቆሬዎስም በእውነት ባንተ ላይ በግብር አባት በሰይጣን ላይ ይህንን ያሳተህን ያጠፋህ ነው። ክፉ ነገር ሁሉ ከእርሱ ይገኛል። ኃይሌም አሳይ ዘንድ ወደዚህ አደባባይ መጣሁ። አሁንም በኃይሌ አሸንፍሃለሁ። ከእውነተኛው ንጉሥ ከጌታዬ ከኢየሱስ ክርስቶስ የክብር አክሊል እቀበላለሁ። አንተ አትዘግይ፣ እኔንም በልዑል እግዚአብሔር በጌታዬ በኢየሱስ ክርስቶስም እምነት እተማምኛለሁና ያንተን ኃይለኝነትን ክፉ ስራህንም አልፈራም አለው። በዚያን ጊዜ በንጉሡ ላይ ብስጭትና ቁጣ ተሞላበት። እንዲህም አለው፣ መርቆሬዎስ ሆይ በፊቴ ይህንን ለማለት ደፈርክን? በእኔ ዘንድ ሐዘንና መከራ እንዳለብህ አታውቅምን? አለው። ቅዱስ መርቆሬዎስ በአንተ ዘንድ መከራ ቢገኝብኝም በጌታዬና በአምላኬ ኢየሱስ ክርስቶስ ዘንድ ለዘላለሙ የማይጠፋ የማያልፍ ፍጹም ደስታ አለኝ አለው። እንግዲህ ለዚያ ጣዖት ስገድ አልሰግድም እኮ ነው ትግሉ፣ ይሄ ነው። ዛሬ ብዙ ከዚሁ እየወጣ ብዙ ከዚህ ወጥቶ የዲያብሎስ መናኸሪያ የሆነ ብዙሃን ስላለ ነው። ከክፋት ወደ በጎነት እንመለስ። ከክፋት፣ ከተንኮል፣ ከዘረኝነት፣ ከአድመኝነት፣ ከሐሜት፣ ከነገር፣ ከውሸት እንመለስ ነው። አዎ ቅዱስ መርቆሬዎስ ከዚያ ውስጥ ወጣ፣ አንተም ውጣ እያለው ነው። ንጉሥ ስለሆነ አዎ ሲሰዋለት ስለነበረ እንዴት ነው ወደዚህ የምመጣው ነው። እንግዲህ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢፈልክ ይቀላል አለ ክርስቶስ የተናገረው ማለት ነው። ለምን ሀብትህን ትተህ ሸጠህ ተከተለኝ ሲለው አዎ ተሰማው። ብዙ ሀብታሞች እግዚአብሔርን ለእግዚአብሔር ይሰጣሉ፣ ለነዳያን ያበላሉ፣ ያጠጣሉ። ብዙዎቹ ደግሞ ያልታደሉት ደግሞ ትተውት ይሞታሉ። ምንም ሳያረጉበት፣ ሳይጠቀሙበት፣ መልካም ሳይሰሩበት በቃ ገንዘብ ወዳቂ ነውና ይወድቃል። ሌላ በላተኛ ይመጣበታል። ቅዱስ መርቆሬዎስ ግን ስልጣን አልፈልግም አለ፣ ክብር አልፈልግም አለ፣ ወርቅ አልፈልግም አለ። ያንተ ወርቅ አልፈልግም፣ ያንተን ክብር አልፈልግም፣ ጌታዬ ኢየሱስ ክርስቶስን መርጫለሁ። ራቁቴን ፈጥሮኛል፣ ራቁቴን ወጣው፣ የሚጠብቀኝም አምላኬ እግዚአብሔር ነው አለው። ንጉሥም ልብሶቹን እንዲገፉት አራት የብረት ችንካሮች ተክለው ከምድር በላይ ከፍ ያህል ሰቅለው በዚያ ላይ እንዲያስሩት በጅራፍም እንዲገርፉት አዘዘ። እንዲህም አደረጉበት። ደሙ እንደ ክረምት ውሃ ፈሰሰ። ንጉሡም መርቆሬዎስ ሆይ የምትመካበትን ኃይልህን ብርታትን ወዴት አለን? ሲያሾፍበት፣ ክርስቶስን ይዘው ሲያዳፉት፣ ሲገፉት፣ መከራ ሲያሳዩት፣ እስቲ አንተ እውነተኛ አምላክ ከሆንክ አሉት። ራሱ አሳልፎ የሰጣቸው በፈቃዱ የሰጣቸውን እስቲ አንተ እውነተኛ ከሆንክ አሉት። እስቲ እውነተኛ አምላክ ከሆንክ ውረድና እኒህ እንመንብህ አሉት። ተዘባበቱበት። ይህም ንጉሥ በቅዱስ መርቆሬዎስ መዘባበት ጀመረ። ኃይለኞቹን ነን ብለው የመጡትን በደቂቃ ባልሞላው ያጠፋቸው ቅዱስ መርቆሬዎስ እግዚአብሔር ኃይሉን ሰጥቶት ያ ኃይል ወዴት አለ እያለ መዘባበት ጀመረ፣ እየገረፉት ማለት ነው። እነሆ ደካማ ሆነሃልና አለው። ገድለኛው ቅዱስ መርቆሬዎስ ተደሰተ። ወደ እውነተኛ አምላክ እንዲህ ሲል ጸለየ። ፈጣሪ ኢየሱስ ክርስቶስ ሆይ በችግሬ ጊዜ ጠራሁ፣ እርዳኝ አድነኝም። እኔ ባሪያህ አንተን ብቻ ታምኛለሁና። የእውነት አምላኬ ጌታ ኢየሱስ ክርስቶስ ሆይ አንተን ብቻ ከፍተኛ አምላክ ነህና። ንጉሥም ስለ ተማሪዎቹም ምላጮች ስጋውን እንዲቀዱ በብዙዎቹ እሳትም እንዲያነዱ ከነፍሱም እንዲያቃጥሉት ከነነፍሱም እንዲያቃጥሉት አዘዘ። ነፍስ የት ትገኛለችና አትገኝም። ስጋችሁን የሚገለውን አትፍሩ፣ ስጋና ነፍስን የሚገለውን ፍሩ ነው ያለውና ያንን ስለተረዳ ያንን ስላወቀ ነው ቅዱስ መርቆሬዎስ የሁሉ መከራ እየተቀበለ ያለው። በእንዲህም ባደረጉት ጊዜም ከስጋው ከፈሰሰው ደም ብዛትም የተነሳ እሳቱ ጠፋ። ንጉሡም ከብርቱ ችንካር ማሰሪያ ፈቶ ቶሎ እንዳይሞት ወደ እስር ቤትም እንዲወስዱት እስካዘዘ ድረስ በመለኮት ኃይል ጥበብም እየጨመረ ታላቅ መከራ ታገሰ። የሚያስፈራ ጨለማና መከራ ወዳለበት ቦታ ወሰዱት፣ ለሞትም ደረሰ። በዚያን ጊዜም የሚሞት መስሏቸው በዚያ ሌሊት የእግዚአብሔር መልአክ ተገለጸለት፣ እንዲህም አለው፦ ብርቱ ተጋዳይ ሆይ ሰላም ላንተ ይሁን፣ በአምላክህ በእግዚአብሔር ኃይል ጽና አለው። ሁለንታውን በእጆቹ ዳሰሰው፣ ቁስሉም ፈወሰው። ምንም እንዳልነካው ጤነኛ ሆኖ ተነሳ። ተነስቶም እግዚአብሔርን አመሰገነ። መልአኩም ከእርሱ ሄደ። እግዚአብሔር የተመሰገነ ይሁን። እንዲህ ነው እግዚአብሔርን የያዘ ሰው። ጭንቀት ሲመጣ እግዚአብሔር ሲዳብሰን፣ አብያ ጭንቀት ሲወገድ እንዴት ነው የምናመሰግነው? አዎ ጭንቀት ሲመጣ፣ መከራ ሲመጣ፣ እንግልት ሲመጣ፣ ብዙ አይነት ሲመጣ፣ እግዚአብሔር ሲመጣ ሲባርክ፣ ሰላም ስንሆን እግዚአብሔር እናመሰግናለን። ግን ማመስገን አቅቶናል በአሁኑ ሰዓት። በማግስቱም ቅዱስ መርቆሬዎስ ያመጡት ዘንድ ንጉሱ አዘዘ። አመጡት። ወደ እርሱም በደረሰ ጊዜ ንጉሱ እንዲህ አለው፣ ትናንትና ተሸክመው ከፊታችን ወስደውህ ነበር፣ አሰቃይተውም ነበር፣ ለሞትም ደርሰህ ነበር። እንዴት ዛሬ በእግርህ እየሄድክ መጣህን? በስጋህ ላይ ቁስል ወይም ሕመም የለውም አለው። ወታደሮቹ የተገረፈውን ጀርባውን ያዩ ዘንድ አዘዛቸው። አይተውም ሁለንታው ጤነኛ እንደሆነ በንጉሱ ከፍታ ምን አለ? ምንም ያገኘው የግርፋት ፈለግ የለም ብለው መሰከሩ። ወታደሮች ገራፊዎቹ ማለት ነው። ንጉሱም አሁን ያዳነኝ ክርስቶስ ነው የሚላችሁ ነገር ግን ወደ ስራየኛ ባለመድኃኒት የወሰድሁት ነገር አለን? እርሱም አዳነውን? አላቸው። እርሱም ከሰው ማንም ያዳነው እንደሌለ በሚያምሩ አማልክቶቻችን ሁላችንም በሚገባ ባንተ ከፍታ ምን አለ? ወደ እርሱ የገባ የለም። በዚህም ጊዜ እንደሚሞት ጦርነት ነበር። እንዴት እንደዳነ እንዴትም ኃይሉ እንደታደሰለት አናውቅም አሉት። ንጉሱም የዚህን የክርስቲያን የስራዮች ብርታትም እስኪ ተመልከቱ፣ ይህን እንዴት እንዳልታመመ ሰው ፈጥኖ ዳነ። ትናንትና ግን የሚሞት መስሎ ነበር፣ አሁን ግን ጤነኛ ሆኖ በእግሩ ቆሟል አለ። ንጉሱም ዳኪዎስ በቅዱስ መርቆስ ላይ ቁጣ ተመላ። በስራይ ማን አዳነ? በስራይ ካልሆነ በስራይ ካልሆነ በሌላ አልድንም አልዳንክምና አለው። ቅዱስ መርቆሬዎስ ጌታ ኢየሱስ ክርስቶስ እውነተኛ ባለመድኃኒት ነውና የነፍስም የሥጋ አዳኝ ነውና ፈወሰኝ፣ ዳንኩ። መሰሪና መንዝራ ጣዖትን የሚያመልክ ግን ከእርሱ የራቁ ናቸው። አዎ ከእግዚአብሔር የራቁ ናቸው። እርሱም በማይፈታ በማሰሪያ አስሮ መውጫና መሸሻ ወደሌለው ወደ ዘላለም እሳት ያወርዳችኋል። ፈጣሪያቸውና ጌታቸውን እግዚአብሔርን አላወቁምና። ንጉሥ ዳኪዎስ ቅዱስ መርቆሬዎስ እነሆ ከባድ ስቃይ እንዲያሰቃዩ ታዘዙ። የምታመልከው አምላክ ክርስቶስ ከእጄ ካዳንክ አያለሁ አለ አያለሁ አለ። ተመካ በስልጣኑ። የስልጣን ባለቤት ክርስቶስ መኖሩን አላወቀም። ተመካ። ዛሬ በብዙ አይነት የሚመኩ ብዙዎች ስላሉ በምን በምን እንደሚመኩ ያው ያውቁታል። ግን ያ መመካት ከንቱ ነው። የሚመካ ቢኖር በእግዚአብሔር ይመካ ይላል ቃሉ ነው። የሚመካ ቢኖር በእግዚአብሔር ይመካ። ሁሉን ማድረግ የሚችለው አምላክ እግዚአብሔር ስለሆነ ታዛዥ አባታችን እግዚአብሔር ነው። ሌላ አለ? ሌላ የለም። ቅዱስ መርቆሬዎስም እንዲህ አለው፣ እኔ በጌታ በኢየሱስ ክርስቶስ ስም አምናለሁ። ከባድ ስቃይ ብታሰቃየኝም እውነትን ወደ ሐሰት በከንቱ መመለስ አንችልም። ጌታችን በወንጌል ስጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገድለው አይችልም እንዳለ ዳግመኛ ይልቁንም ከሞት በኋላ ነፍስና ስጋን አንድ አድርጎ የሚገድለው የሚያጠፋውን ፍሩት እንዳለ አለው እንዳለ አለው።
እንግዲህ ስጋንም ነፍስንም የሚገል አንዱ አምላክ እግዚአብሔር አለ አለው። ንጉሱም አራት የጋሉ ብረቶች እንዲያመጡና ሁለቱን በታች ሁለቱን በጎኑ በጎኑ እንዲያስገቡበት አዘዘ። አቤት ጭከና! አቤት ጭከና! ሰይጣን በሰው ልቦና ሲያድር እኮ ወንድሙን ወንድሙን እኮ ቢላዋን ካራውን አንስቶ ሲቆርጠው አይዘገንነውም፣ ትንሽ አይፈራም። ወንድሙ እኮ ነው፣ የራሱ ስጋ እኮ ነው። የራሱን ስጋ አሁን የራሱን ስጋ የሚቆርጥ ሰው አለ? ግን ወንድሙን ወንድሙን በካራ ይዞ ሲቆርጠው ትንሽ አይዘገንነውም። አዎ ብዙ መሳሪያ ይዞ በጎን በጎን ነው ወጉት። ከስጋውም ስለከፋ ሽታ ፋንታ ከሽቶ ሁሉ የሚበልጥ ሽታ ወጣ። ስጋችን እኮ ትንሽ ሲቆይ ያው ጠረኑ ይቀይራል። ቅዱስ መርቆሬዎስ በእሳት አግለው ሲወጉት ሽታው ግን ከሽቶ ይበልጣል። ሽቶ ብለን ከምንቀባው ከዚያ እጥፍ ይሆናል። ለምን? መንፈስ ቅዱስ አለ። መንፈስ ቅዱስ በእሱ ላይ ስለነበረ እኮ ነው። መንፈስ ቅዱስን ከያዝን እኮ ይሄ ከረፋው ስጋችን እኮ ሽታው በጣም ይጥማል። መንፈስ ቅዱስን መያዝ አለብን። ከስጋውም ስለከፋ ሽታውን ፋንታ ከሽቶ ሁሉ የሚበልጥ ሽታ ወጣ። ያሉት ሁሉ እስከሚያደንቁ ድረስ ቅዱስ መርቆሬዎስ በዚህ ሁሉ መከራ እያለ አንድ ቃል አልተናገረም። ወደ ሰማይ ቀና ብሎ ይጸልይ ነበር እንጂ። አይ እግዚአብሔር! ክርስቲያን ማለት እንዲህ ነው። እንደ ሻማ እየቀለጠ ለሌላው ብርሃን መሆን ነው። የክርስትና ሕይወት እንደዚህ ነው። እንደዚህ ካልሆነ ወንድምህን ለሞት አሳልፈህ ሰጥተህ የእሱን ገንዘብ የእሱን ሀብት በላለሁ ብለህ ውሸት ነው። ነገም አንተን ጥለው ትሄዳለህ ወይም ጥለሽው ትሄጃለሽ። ምንም ማንኛችንም ምንም ብትሆንም ምንም ከሞት የሚያመጥ የሚቀር ማንም የለም። ስንት ባለስልጣን ያው የሉም። አዎ ፈርዖን ከእግዚአብሔር ጋር ሲገዳደር ወደ ስጥመተ ባህር ገባ። ከእግዚአብሔር ጋር መገዳደር መጨረሻው የከፋ ይሆናል። ቅዱስ መርቆሬዎስን ይሄን ግን ሲያደርጉበት ይጸልይ ነበረ፣ ወደ ፈጣሪው ይለምን ነበር። ንጉሥ መርቆሬዎስ ሆይ አዳኝ የታለ? እስኪ ጥራው፣ መጥቶ ያድንህ፣ በሞትን ሊያድንህ ይችላል ብለህ ነበር አለው። ቅዱስ መርቆሬዎስ የወደድኸውን አድርግ፣ ብትገልም ስጋዬን ብቻ ትገላለህ፣ ነፍሴ ግን ያለ እግዚአብሔር ብቻ የሚገል የለም አላት። የለም፣ አንተም ሁሉን ስቃይ ማጥፋት ትችላለህ፣ ነፍስን ግን ለዘላለሙ የማይጠፋ የማይለወጥ ምስጋና ይድረሰውና ወደ እግዚአብሔር ትሄዳለች አለው። ንጉሥም ቁልቁል እንዲሰቅሉት ወድቆ ተቀጥቅጦ ፈጥኖ እንዲሞት በአንገቱ ላይ ታላቅ ድንጋይ እንዲጭኑበት አዘዘ። አይ ሰይጣን፣ አይ ክፋተኛው ተንኮለኛው ሰይጣን በሕይወት ውስጥ ገብቶ በትዳር ውስጥ ገብቶ ቋጥኝ የሚያክለውን ድንጋይ እየጫነባቸው ትዳራቸው ሰላም ጠፍቶ በረከት አልባ ሆነው እንዳይፋቀሩ አድርጎ ሕዝቡ እንዳይግባባ አደረገ። በሕዝቡ ውስጥ ልብ ውስጥ ገባ። ይህ መንፈስ እንዴት ብለን እናሸንፈው? እንግዲህ ቅዱሳኖችን የምንሰማው ገድሉን ስሙ የምለው ለዚህ ነው። ገድሉን ስንሰማ እንዴት እንዳለፉ እንዴት እንደጸኑ። የክርስትና ሕይወት እንደዚህ በቀላል አይደለም፣ አልጋ ባልጋ አይደለም። ወርቅ ወደ ወርቅነት የሚቀየረው በእሳት ከነጠረ በኋላ ነው ወደ ወርቅነት የሚቀየረው። አለበለዚያ ሁሉ ወዳቂ ነው። አዎ መጽናት ያስፈልጋል። የጌታ ኢየሱስ ክርስቶስም ቅዱስ ሰማዕት መርቆሬዎስ ዘውትር ከእርሱ ጋር በሚኖረው በፈጣሪው እግዚአብሔር ኃይል የሁሉ መከራ ተቀበለ። ንጉሴን ሁሉ መከራ እየታገሰ ባየ ጊዜም ስለ እርሱ ፈራ። በጦርም ጊዜ ኃይሉና ብርታቱን አይቶ መንግስቱን እንዳይነጥቀው ፈራ። ንጉሱም ከፍተኛ ብዛት የተነሳ ፈጥኖ እንዲገሉት አዘዘ። ተነስቶ የገለብጠው መሰለው። በቃ በእሱ ወንበር ላይ ይቀመጥ መሰለው። እሱ ግን አልፈለገም እንጂ ደቂቃ ያቆየውም ነበር። እንደዚህም አያንገላተው ነበር፣ አያሰቃየውም ነበረ። ወደዚያው ደቂቃ ባልሞላ ያጠፋው ነበር፣ የእግዚአብሔር መልአክ ማለት ነው። እሱ ግን ይሄን አልፈለገም። አዘዘ። ወዲያውኑ ያንን ጊዜም ከአንገቱ እንዲያወልቁ ዘግተውም ወጥተውም እንዲያስሩት ከኦሪትና ከእሪያና ከላሞች ቆዳ በአራት ጎንጉን በተሰራ ጅራፍም እንዲገርፉ ታዘዘ። ደሙ ምድርም እስከሚሞላ ድረስ እንዲሁም አደረጉበት። እርሱ ግን በእግዚአብሔር ታመነ፣ እንደ ብርቱም ድንጋይ ሁሉን ቻለ። ሕመምም አልፈራም። አስተኝቷቸው ከሚገርፉት ቦታም ወደ ፈጣሪው እግዚአብሔር እየጸለየ ተነሳ። እንዲህም አለ። ስለ ቅዱስ ስምህ ጠላቶቼ እንደሚያሰቃዩኝ ዘንግቼ ያደረከኝ ሁሉ የያዝህ አምላኬና ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ ፈጽሜ አመሰግንሃለሁ አለ። እየተመታ እየተቀጠቀጠ ቅዱስ መርቆሬዎስ ያመሰግን ነበር ፈጣሪውን ማለት ነው። እንደዚህ የምናደርጋለን። ይሄ ነው እንግዲህ የእግዚአብሔር በረከትና ጸጋ የምናገኘው። እንደዚህ ካልሆነ ከንቱ ይሆናል። ንጉሱም የሃይማኖት ጽናት አይቶ ሊመልሰው አልቻለም። ይልቁንም ድኖ ተነስቶ በኃይሉና በብርታቱ መንግስቱን እንዳይነጥቀው ፈራ እንጂ ራሱን በሰይፍ እንዲቆርጡ ታዘዘ። ቶሎ ማለት ነው። እንዲህ ብሎ ጻፈ። መርቆሬዎስ የተመረጡ አማልክቶቻችን ሰድቧል፣ ትእዛዛችንም ለውጦ የክብርም አዋጆቻችንን አልተቀበለም። ስለዚህ ወደ ቄሳርያ ወስዶ በዚያም አንገቱን በሰይፍ እንዲቆርጡ ታዝዣለሁ። በእርሱም መንገድ የሚሄድ ሁሉ ብዙ ስቃይም እንዲሰቃዩ በዚህም በሰይፍ ይገድሉታል። የታዘዙትን በሰይፍም ከመልበሳቸው በጅራፍ ከመገረፋቸው ብዛት የተነሳ ስጋውን ስለደከመ በሰረገላ ጭነው ወደ ቄሳርያ ሊወስዱት አሰቡ። ጭነውም ሊወስዱት አልቻለም፣ እርሱ በእግሩ ይሄዳልና። እርሱ ሲሄድም ብዙዎቹ ይከተሉት ነበር። እያየ ሁሉንም ይወደው ነበር። ያየ ሁሉ ይወደው ነበር። አይ እግዚአብሔር መንፈስ ቅዱስ የተቀባውን እንዴት ነው የምንወደው? እግዚአብሔር የእግዚአብሔርን አገልጋዮች አባቶችን ጸጋ በረከት ያደረባቸውን እንዴት ነው ጸጋ ያደረባቸው ያስታውቃሉ። የእግዚአብሔር መንፈስ ቅዱስ የተቀቡ አባቶች ያስታውቃሉ ከአነጋገራቸው። አው መስቀላቸውን ይዘው ሲባርኩን፣ ሲያስተምሩን፣ ሲመክሩን አቤት ከቃላቸው የሚወጣው አንደበታቸው ጣፋጭ የሆነው ቃሉ ብዙ ነው። እርሱም ታላቅ ይወድ ነበር። እርሱም ታላቅ የቤተ መንግስት ሰው ነውና የንጉሱ ተላላኪዎች በዙሪያው ከበው ይሄዱ ነበር። በመሸም ጊዜ ቂሳርያ ደርሰው አደሩ። የሌሊቱ እኩሌታ በሆነ ጊዜ ራሱ ጌታችን መድኃኒታችን ተገልጾ ታየው። እንዲህም አለው፣ የመረጥኩ ወዳጄ አገልጋዬ መርቆሬዎስ ሆይ በመንግስተ ሰማያት ዕረፍት ታገኝ ዘንድ ወደ እኔ ና። ጊዜው ሲደርስ እግዚአብሔር ሲጠራ እኮ ነው ሞት። ና ስለ እኔ ስቃይ ፈጽምሃልና፣ ስለ እኔ ሃይማኖትህን ጠብቀሃልና፣ አዎ ከሞት በኋላ ትወርስ ዘንድ የክብር የምስክርነት አክሊል ያዘጋጅልህ በመንግስተ ሰማያት ውስጥ ማረፍን ተቀበል። አገልጋዬ መርቆሬዎስ ሆይ እውነት እልሃለሁ ቤትህንና ሹመትህን በዚህ ዓለም ያለን ሁሉ ፍጹም ደስታህን እንዲሁም ከፍታና ክብር ገንዘብን ጥሪትን ትተህ እኔን ፈልገህ ወደ እኔ እንደመጣህ ስለ ስሜም ራስህን ለሕመምና ለመከራ ስለሰጠህ ነው ስምህ በዓለም ሁሉ የታወቀ እንዲሆን አደርጋለሁ። ሁልጊዜም በስምህ ብዙ ኃይል ይታያል። ከሞትም በኋላ በንጹሕ ልብ ታምነው የሚያስቡ ሁሉ ለዘላለሙ ይድናሉ። አሜን። ቅድስት ለምትሆን ቤተ ክርስቲያንህም ሚካኤል ለዘላለሙ ተላላኪ ይሁን። አሜን። ቅድስት ወደምትሆን ቤተ ክርስቲያን ወደ ማኅበረ በኩርም አቀርብሃለሁ። ልጁንም ባንተ ስም የሚጠራው ከክፉ ሁሉ እጠብቀዋለሁ። የምስክርነትን የገድልህን መጽሐፍ የሚጽፍ እኔ ስሙን በሕይወት መጽሐፍ ውስጥ እጽፈዋለሁ። የሚያነበውንም የሚተረጉመውንም የሚሰማውንም እኔ በመንግሥተ ሰማያት የደስታ ቃልም አሰማዋለሁ ለዘላለሙ አሜን። ቅዱስ መርቆሬዎስ ከጌታችን ዘንድ ይህን ቃል በሰማ ጊዜ ነቃ፣ እጅግም ተደሰተ። የታዘዙትን ፈጥናችሁ የታዘዛችሁትን አድርጉ። እኔም ለዓለም ሁሉ ወደ እርሱ የሚጠራ እግዚአብሔርን ወደ እርሱ እንደጠራችሁ ሸክማችሁ እንዲያቀልላችሁ ፍጹም ሐሳባችሁ ወደ እርሱ የሚያመልክ ቅዱሳን በሚያመሰግኑት ውስጥ ማደሪያ መግቢያ ያድላችሁ ዘንድ እማልደዋለሁ አላቸው። ከዚህ በኋላ ራሱን ዘንበል አድርጎ አንገቱን ቆረጡ። ኅዳር 25 ቀን ምስክርነቱ ተፈጸመ። ንጽሕት የምትሆን ነፍሱ በታላቅ ደስታ ወደ ሰማይ አረገች። ከታምራቱ መጽሐፍት ያነቡ ዘንድ የሚገባ ብዙ ታምራትን ከእርሱ ከስጋው ተለየ። በሰይፍም በተከለለ ጊዜ ስጋው እንደ በረዶ ነጭ ሆነ። የሚጣፍጥ ሽታ ከእርሱ ወጣ። ብዙዎችም አይተው በእግዚአብሔር አመኑ። ቅዱስ ስለሚሆኑ ስሙም ተገዙ። በዚህችም ዕለት ብዙዎችም ሰማዕታት ሆኑ። ስጋውን ከተገደለበት ቦታ ወደ ሌላ ቦታ ወስደው አስቀመጡ። ቸርና መሐሪ ከሚሆን አባቱ ማያዊ ከሚሆን ከመንፈስ ቅዱስ ጋር ክብር ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ኃይል ከእርሱ ዘንድ ተአምር ተገለጸ። ዛሬም ዘውትርም ለዘላለሙ አሜን አሜን አሜን። ይሁንልን፣ ይደረግልን። የሰማዕቱ በረከት ከሁላችን ጋር ለዘላለሙ ጸንቶ ይኖር። እንዲህ ነው ገድሉ፣ እንደዚህ ነው። ቅዱስ መርቆሬዎስ ቅዱሳኖች እንዴት እየተጋደሉ እንዴት ነው በረከት ያገኙት? እንደዚህ ነው። እንግዲህ ይህን ትልቅ በረከት ያገኙት በመጽናታቸው ነው፣ በማመናቸው ነው። እምነት ያስፈልጋል። የመጨረሻው ማሰሪያው እምነት ነው። ለሰው ልጅ እምነት ያስፈልጋል። ሌሎቹ ከከፍታቸው እንዲገሰጹ ቅዱስ መርቆሬዎስ በወንጀለኛ ንጉሥ በዳኪዎስ ላይ ያደረገው ተአምር ይህ ነው። ጸሎትና በረከቱ ከምንሰማ ከሁላችን ጋር ይሁን ለዘላለሙ ይኑር አሜን። የቅዱሳን የክቡራን ሰማዕት የቅዱስ መርቆሬዎስ ኅዳር 25 ቀን ምስክርነቱ በተፈጸመ ጊዜ ጌታችን መድኃኒታችን ክርስቶስ በማይታበል ቃሉን ንጽሕት በምትሆን አፍ እርሱም ኃይለኛ ተጋዳይ ነውና ስሙን ለሚጠራ መታሰቢያውን ለሚያደርግ እስከ ግማሽ እንጀራ እስከ ቀዝቃዛ ውሃ ድረስ ስለ ስሙ ለድሃ የሚሰጥ ቃል ኪዳኑ ከሰጠ በኋላ ሰላምን ሰጠውና በታላቅ ምስጋና ወደ ሰማይ አረገ። ወንጀለኛው ንጉሥ ዳኪዎስ በመንግስቱ ጥቂት ቀን ተቀመጠ። ሁለንታውም ብዙ ሕመም ታመመ። በእርሱ ላይም ደዌ ጸናበት። ከስጋው ውስጥም ትሎች ወጡ። መጥምቀ መለኮት ዮሐንስ ከገደሉ በኋላ ከሄሮድስ ጋር ትሎችም እንደወጡ ነቢዩና ሰማዕቱ ካህኑ የወንጌል ሰባኪ ቅዱስ ዮሐንስን ስለ ወንድሙ ስለ ፊልጶስ ሚስት ለሄሮድያዳ ተበቅሎታልና ስለዚህም ነገር አስገደለው ድረስ ተበቅሎ ስለዚህም ሄሮድስ ተልቶ ሞቶ ወንጀለኛ ንጉሥ ዳኪዎስም ልቡ አጽንቶ አንገቱን አስገድሏልና ልቡ በእግዚአብሔር የታመነውን እውነተኛ አማኝ የእግዚአብሔር ሰው ቅዱስ መርቆሬዎስን ይገድለው ዘንድ ፈጣሪውን በካደ ጊዜም ለጣዖቱ ባልሰገደ ጊዜም የፈለገውን አደረገ። እስከዚያም ድረስም ባልታዘዘለት ጊዜም እስከ ገደለውም ድረስም ስቃዩን በላዩ ላይ አበዛ። ኃይሉን ተጋዳይ ቅዱስ መርቆሬዎስም በላዩ ላይ ድንቆች ተአምራትን አደረገ። ሁለንታውን ተላ፣ ምላሱም ካፉ ወጥቶ በክፉ አሟሟት ሞተ። ወደ ዘላለም እሳት ሄደ። የኃጥእ ሰው አሟሟቱ የከፋ ነውና። ቅዱስ መርቆሬዎስ ሆይ ዳኪዎስ እንደገደልከው እንዲሁም ሁላችንን ከጠላታችን አድነን። በፍርድ ቀን ጊዜውም ዋስና ጠበቃ ረዳት ሁነን። እኛም የቤትህ ልጆች በስምህ ተማጽነናልና ከሰይጣን ወጥመድ ትጠብቀን ዘንድ ለዘላለሙ አሜን። የቅዱስ መርቆሬዎስ በረከት ረድኤት ከሁላችን ጋር ይሁን ለዘላለሙ አሜን። መርቆሬዎስ ሰማዕት በጸሎቱ በቃል ኪዳኑ ሁላችንን የሚጠብቀን። እንግዲህ ገድሉን መስማት መባረክ ነው። ማመን ያስፈልጋል። ማን? ክርስቶስን አምነን እንድንጓዝ እግዚአብሔር ይርዳን። እግዚአብሔር ይጠብቀን። ለሀገራችን ሰላምን ያወርድልን። የቅዱስ መርቆሬዎስ ቃል ኪዳን ይጠብቀን፣ ጸሎቱ ይጠብቀን። እንግዲህ በስሙ መታሰቢያውን በማድረግ እኛ በረከት እናገኛለን ማለት ነው። በረከተ ሥጋ፣ በረከተ ነፍስ እናገኛለን። ቅዱስ መርቆሬዎስ በተሰጠው ቃል ኪዳን ያድነናል ማለት ነው። የሰማነውን በዝነ ልቦናችን አምላካችን ያውልብን፣ ያሳድርብን። ቅዱስ የሆነው አባታችን እግዚአብሔር ይጠብቀን። ሕዝበ ክርስቲያኑን ሰላም ያድርግልን፣ ያረጋጋልን፣ ያዘኑትን ያጽናናልን፣ የሞቱትን ነፍሳቸውን ይማርልን፣ በደጋጎቹ በነ አብርሃም በነ ይስሐቅ በነ ያዕቆብ አጠገብ ያሳርፍልን። ያለነውን በሕይወት በሰላም በጤና በፍቅር በአንድነት በሃይማኖት ይጠብቀን። አምነን አምላካችንን እንድንጓዝ እሱ ይርዳን። እንመን፣ እመኑ። አምናችሁ ገድሉን ድርሳናቱን ስሙ፣ አድምጡት። ይሄ ነው ቅዱሳኖች ስቃዩን መከራውን ታግሰው የእግዚአብሔርን መንግሥት የወረሱት። ዝም ብሎ አይደለም። አዎ ኢየሱስ ጾሞልኛል ብሎ ሳይሆን ጾም ያስፈልጋል፣ መጾም ያስፈልጋል፣ መጸለይ ያስፈልጋል፣ መስገድ ያስፈልጋል፣ መልካም መስራት ያስፈልጋል። ሩሩ መሆን አለብን፣ ቸር መሆን አለብን፣ ቅን መሆን አለብን፣ ታዛዥ መሆን አለብን፣ ፈሪሃ እግዚአብሔር መሆን አለብን። ምንም ኃጢአተኞች እንኳን ብንሆን መሐሪ ነው አባታችን፣ ይቅር የሚለን አባት፣ ደግ አባት ስላለን የእግዚአብሔር በረከት ሰላም ከሁላችን ጋር ይሁን። የተሰደዱትን የተበተኑትን ወደ ሀገራቸው ወደ ዘመዶቻቸው በአንድነት በሰላም በፍቅር ይመልስልን፣ ይሰብስብልን። ቅዱስ አምላካችን እግዚአብሔር ለሁላችን ማስተዋሉን ይስጠን፣ ማስተዋሉን ያድለን፣ ንጹሕ ልብ ይፍጠርልን። እዚህ ጋር የዘረኝነት መንፈስ፣ የውሸት፣ የአድመኝነት፣ የነገር የተለያዩ ነገሮች እነዚህ ይወገዱ፣ ከአእምሯችን ይውጡ፣ ከልቦናችሁ ይውጡ፣ ከትዳራችሁ፣ ከሀሳባችሁ፣ ከጆ እንዲያው ከምትሰሩት ነገር ሁሉ ይጣልላችሁ። የቅዱስ መርቆሬዎስ አምላክ እግዚአብሔር ይጠብቀን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታሕ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ሥጋ ካህናት ወለዲያቆናት ወለአግብርተ ሕማማት በበስምክሙ ፍቱሐነ ወንጹሐነ ይረሰየነ ይረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም ባለፈው ይቅር እንዲለን እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። አይቶ ከመጥፋት፣ ሰምቶ ከመርሳት፣ አምኖ ከመካድ፣ ተኝቶ ከመቅረት ከሚፈታተንን ጠላት ሰይጣን ቅዱስ አምላካችን እግዚአብሔር ሁላችንን የሚጠብቀን፣ እግዚአብሔር ሁላችንን በምሕረቱ ያስበን። ከልጅነት እስከ እውቀት፣ ከእውቀት እስከ ሽበት ሰይጣን የሸመቀው መንፈስ ቅዱስን ያረቀቀውን ተግባረ ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርከን። አሜን። እየሰማችሁ ላልሰማው አሰሙ። ይሄ ነው እንግዲህ የቅዱስ መርቆሬዎስ ህዳር 25 እንግዲህ የሚከበርበት ነው። ሐምሌም 25 ይከበራል። እንግዲህ ይሄ ነው ይህ ትልቅ ሰማዕት ፈረሱ የሚዘልበት። አዎ፣ ካህናት አባቶቻችን፣ ሊቃውንት አባቶቻችን ወረብ ሲወርቡ ሲያሸበሽቡ አብሮ የሚያሸበሽብ ነው ሰማዕቱ ቅዱስ መርቆሬዎስ። ጋሹ አምባ በሚገኘው ቦታ ቅዱስ መርቆሬዎስ ፈረሱ ይዘላል። እንግዲህ ለደጁ እንድትበቁ እግዚአብሔር ይርዳችሁ። የሰማችሁት ላልሰማው አሰሙ። የቅዱስ መርቆሬዎስ በረከት ከሁላችን ጋር ይሁን፣ አሜን።